ዳውሮ ኮንታ ሀገረ ስብከት ከአዲስ አበባ 531 ኪሎ ሜትር ርቀት የሚገኝ ሲሆን በጅማና በወላይታ መካከል ይገኛሉ። እነዚህ ሁለቱ ዞኖች አንድ ሀገረ ስብከት ተብለው በዘር፣ በጎሳ፣ በሃይማኖት ትስስር ያላቸው ተመሳሳይ የሆኑ ቤተሰቦች ግን በሁለት ዞን የሚመሩ 14 ወረዳ ቤተ ክህነትና አራት የከተማ ማስተዳደር ያሉ ሲሆኑ፣ እንግዲህ ስለነዚህ ስለ ዳውሮ እና ኮንታ በእንደዚህ ካልኩኝ ወደ ዘመኑ የ2016 ሪፖርት እሄዳለሁ። በመጀመሪያ የብፁዕ አባታችን የአቡነ ጢሞቴዎስ የሐዋርያዊ ጉዞን በተመለከተ፣ ብፁዕነታቸው ከቅዱስ ሲኖዶስ መልካም ፍቃድ ወደ ሀገረ ስብከታችን ከተመደቡበት ጊዜ ጀምሮ በሀገረ ስብከታችን ስር ባሉ በሁሉም በ14ቱ ወረዳና በአራቱ ከተማ መስተዳድር ሐዋርያዊ ጉዞ አድርገው በመስቀል፣ በጥምቀት በዓልና በቃና ዘገሊላ በአብይት በዓላት ተገኝተው ለሕዝበ ምእመናን ቃለ ምዕዳን ትምህርተ ወንጌልን ሰጥተዋሉ። በውጪ ሀገረ ስብከት ሚዲያ ክፍል ለእኛ ስለሌለ እየዞሩ ለሚዲያ ስርጭት የሚያገለግል አንድ ካሜራ፣ ዲጂታል ካሜራ በ400,000 ብር በላይ ወጪ አውጥተው ለሀገረ ስብከታችን ሚዲያ ክፍል አቅርበዋሉ። በተጨማሪም አንድ ዲስኮቨሪ ሞተር ሳይክል የመንፈስ ልጆቻቸውን በማስተባበር ለሀገረ ስብከታችን አበርክተዋሉ። ብፁዕነታቸው ከቅዱስ ሲኖዶስ ባቀረቡት ጥያቄ መነሻ መሰረት ቅዱስ ሲኖዶስን የመልክዓ ምድር አቀማመጥ አስቸጋሪ በመሆኑ ትራንስፖርት መኪና የለም ብለው ጥያቄ አቅርበው ቅዱስ ሲኖዶስም በመልካም ፍቃዳቸው 15 ሚሊዮን ወጪ ገዝተው በማቅረብ የዳውሮ ምዕመናን እና የኮንታ ምዕመናን ቅዱስ ሲኖዶስን አመስግነዋሉ። እና በተጨማሪም ለሁለቱ ዞን ለመንበረ ጵጵስና ግንባታ የሚውል ብለው ቅዱስ ሲኖዶስ 500,000 ብር ለመንበረ ጵጵስና ግንባታ ስላቀረቡ ቅዱስ ሲኖዶስንና መንበረ ፓትርያርክ ጠቅላይ ቤተ ክህነትን እንድታመሰግኑ እንወዳለሁ። በተጨማሪ ብፁዕነታቸው ከልማት አንጻር ብፁዕነታቸው በሀገረ ስብከታችን በመንበረ ጵጵስና መስሪያ ቦታ ባለመኖሩ ለዞኑ ለሁለቱም ዞን መንግስት በመጠየቅ በዳውሮ ዞን 5250 ካሬ ሜትር ተቀብለው በኮንታ ዞን ደግሞ 9000 ካሬ ሜትር በመውሰድ በመረከብ ከስምንት ሊቃነ ጳጳሳት እርዳታ በመጠየቅ በግላቸውና በሀገረ ስብከታቸው እርዳታ ጠይቀው ያገኙትን ገንዘብ በማዋል በግንባታ ላይ ይገኛል። በዳውሮና በኮንታ ውስጥ ያሉ የቤተ ክርስቲያን ይዞታዎች በተገቢ ሁኔታ ማልማት እንዳለበት ብሎ መመሪያ በመስጠት የሰጡትን መምሪያ ወይም መመሪያ ተግባራዊ በማድረግ ላይ እንገኛለን። መልካም አስተዳደርን ከማስፈን አኳያ የተሰጠ ብፁዕ አቡነ ጢሞቴዎስ ሀገረ ስብከታችን ከተመደቡ ጊዜ ጀምሮ በወረዳ ቤተ ክህነት የሰላም ጉዳይ በማስቀደም ተባብረው ተዋደው ሁለቱም ዞኖች ሰዎች አብረው እንዲሰሩ አብረው እንዲኖሩ በማለት ብፁዕነታቸው ሰላም ከምንም በላይ በማለት ወደ ወረዳ ቤተ ክህነት ከሀገረ ስብከቱ ልኡካን ጋር ተናበው እንዲሰሩ በማለት ብፁዕነታቸው በሰጡት መመሪያ ለጉዳዩ ቅድሚያ መስጠት፣ ለሰላም ጉዳይ ቅድሚያ በመስጠት ከቤተ ክርስቲያንም አልፎ በተለያዩ በመንግስት መድረኮች ሰላም ከየትኛውም ነገር በላይ እንደሆነ በማስረዳት ረገድ ከፍተኛ ሚና በመጫወት በተለይ በዳውሮና በኮንታ ሕዝበ ምዕመናን እና መንግስት ከፍተኛ አድናቆትን አግኝተዋሉ። የዳውሮና የኮንታ መንግስት አካላት ብፁዕ አባታችን የሚጠይቋቸውን ጥያቄ እስከ ቢሮአቸውና እስከ መንበረ ጵጵስና ድረስ በመምጣት ተገቢ ምላሽ በመስጠታቸው ስለ መስጠታቸው የዳውሮና የኮንታ ምዕመናን ከፍተኛ ምስጋናን አቅርቧሉ።
ብፁዕነታቸው በበጀት ዓመት በሀገረ ስብከታችን ስር በሚገኙ አጥቢያዎች የአምልኮና የበዓላት ማክበሪያ ቦታዎች የይዞታ ካርታ site plan እንዲሰጥ እንዲያገኙም አድርገዋሉ። በመጨረሻም ስብከተ ወንጌልን በተመለከተ ከውጭ ሀገር ከንስሐ ልጆቻቸው ባገኙት ገንዘብ በህብረተሰቡ በአካባቢ ህብረተሰባችን ተገለው ያሉት የማንጃ ጎሳ ተብሎ በስመ ክርስቲያን ክርስቲያን ናቸው፣ ግን ተጠምቀው ወደ ቅድስት ቤተ ክርስቲያን መግባት ያልቻሉ ማንጃ ብሔረሰቦችንም ጨምሮ ለ7 ተከታታይ ቀናት 35 ተተኪ ስብከተ ወንጌላውያን በማቅረብ 9 የትምህርት አይነቶችን በማስተማር ሙሉ ወጪ ተሸፍኖ ስልጠና እንዲያገኙ አድርገዋሉ። ሰልጣኝ ተተኪ ሰባኪያን ወንጌል በብፁዕነታቸው አባታዊ መምሪያ መሰረት በአሁኑ ሰዓት በስብከተ ወንጌል ሜዳ ላይ ይገኛሉ። ማለትም እንግዲህ እነዚህ ማንጫ ቤተሰቦች በእውነት በጣም ብዙ ተዋልዷሉ። በሁለቱም ዞኖች አሉ። እሳቸው ባቀረቡት ስልጠና እነዚህ ጎሳዎችም ተሳትፏሉ። በመጨረሻም ካህናት አገልግሎትን ብፁዕነታቸው በዳውሮ ኮንታ ሀገረ ስብከት የካህናት እጥረትን በመመልከት 5 ካህናት 48 ዲያቆናት በኮንታ ዞን በ22 ካህናት 254 ዲያቆናትን በዳውሮ በድምሩ 27 ቄሳውስትና 32 ዲያቆናትን በመሾም የቤተክርስቲያን አገልግሎት እንዳይቋረጥ አድርጓሉ። 438,694 ብር የባንክ slip ለብፁዕ አባታችን አቀርባለሁ። አቡነ ጢሞቴዎስ።